አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀኑ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ በታላቅ ትህትና እጠይቃለሁኝ። ነባሮችም share፣ like፣ comment በማድረግ እንድታበረታቱ በታላቅ ትህትና እጠይቃለሁኝ። እንግዲህ ዛሬ ይዤላችሁ የመጣሁ ነው የአብዛኞቻችን ችግር የሆነውን social phobia የሆነብንን ነገር ነው። Social phobia ምንድን ነው? ሰዎች ባሉባቸው ቦታ ላይ ፍርሃት ስሜት የተለመደና ጤናማ ነው። ለምሳሌ ከአንድ ሰው ጋራ ቀጠሮ ሲኖረን ወይም ተመልካች ባለበት የምናቀርበው ነገር ሲኖር ልንፈራ እንችላለን። ነገር ግን social phobia በዕለት ተዕለት እንቅስቃሴ ላይ ከሰዎች ጋር ባለን መስተጋብር በሌሎች የመተቸት ስጋት ስለሚኖር ከባድ ፍርሃት፣ የጭንቀት፣ የሚከብድ ስሜት እንዲሁም በራስ አለመተማመን ሲሰማ ነው። መሰል ስሜቶች ማህበራዊ መስተጋብሮች ጭራሹኑ ሊያስቀሩ ይችላሉ። ተያይዞም የትምህርት፣ የስራና ሌሎች እንቅስቃሴዎች ይገደባሉ። አብሮ የሚቆይ የአእምሮ በሽታ ነው። የተለያዩ መንገዶች መለማመድ፣ የንግግር ሕክምና እንዲሁም አንዳንድ መድኃኒቶች በራስ መተማመን ስሜትን ዳግም ሊያመጡና ከሰዎች ጋር ያለንን ግንኙነት የማሻሻል ብቃት እንዳላቸው ይነገራል። ምልክቶቹ ደግሞ ሰዎች ባሉባቸው ቦታዎች ላይ የማፈር ወይም ያለመመቸት ስሜት በተለይ ልጆች ላይ ሲታይ social phobia ላይሆን ይችላል። እነዚህ ስሜቶች እንደየ ማህበራዊ ሁኔታዎች ይለያያሉ። እንዲሁም እንደየሰው የህይወት ልምድ የተለያዩ ናቸው። አንዳንድ በተፈጥሮ ተግባቢ ሰዎች እንዳሉ ሁሉ የተቆጠቡ ሰዎችም እንዳሉ መዘንጋት የለብንም። የስሜት ምልክቶቹ ደግሞ ሰዎች ይፈርዱብኛል ተብሎ የሚታሰቡ ሁኔታዎች ላይ መፍራት፣ ሁለተኛ ራስን ላለመዋረድ መጠንቀቅ፣ ሶስተኛ ከአዲስ ሰዎች ጋራ በሚነጋገር ወቅት ጥልቅ የሆነ ፍራቻ ስሜት፣ አራተኛ ሰዎች እንዴት ተጨነቁ እንዳያውቁ መፍራት፣ አምስተኛ ከፍራቻቸው ጋራ አካላዊ ለውጦች እንደ ላብ፣ የፊት መቅላት፣ የእጅ መንቀጥቀጥ ወይም የድምፅ መንቀጥቀጥ ሲታዩ የመቀሳቀስ ስሜት። ስድስተኛ ሰዎች የበዙበት ቦታ ላይ አለመናገር፣ ሰባት አትኩሮት የሚስብ ነገር በጭራሽ አለማድረግ፣ ስምንት ገና ለገና የሚያስፈሩ ነገሮችን ለማድረግ ሲያስቡ ከባድ ጭንቀት ውስጥ መውደቅ። ዘጠነኛ ከማህበራዊ መስተጋብሮች በኋላ ምን እንዳሉ ማሰብ እና የትና የት ጋር እንደተሳሳቱ ማንሰላሰል። አስረኛ ከሰዎች ጋራ የሚኖሩ ማህበራዊ ቅርርብ ላይ በጣም መጥፎ ነገር ሊፈጠር እንደሚችል ማሰብ። አካላዊ ምልክቶች ደግሞ አንደኛ የፊት መቅላት፣ ሁለተኛ የልብ ምት መጨመር፣ ሶስተኛም የእጅ መንቀጥቀጥ፣ አራተኛ ላብ፣ አምስተኛ የሆድ መረበሽ ወይም ማቅለሽለሽ፣ ስድስተኛ ትንፋሽ ማጠር፣ ሰባተኛ ራስ ማዞር፣ ስምንተኛ የጡንቻ ውጥረት። የማህበራዊ ግንኙነቶችን ማስወገድ። ለምሳሌ ከአዲስ ሰዎች ጋር ማግኘት፣ ብዙ ሰው የሚገኝባቸው ቦታዎች ላይ መሄድ፣ ስራ ወይም ትምህርት ቤት መሄድ፣ ንግግር መጀመር፣ ከሰዎች ከተቀመጡ በኋላ መግባት፣ ሰዎች ፊት ለፊት መብላት፣ የጋራ መጸዳጃ ቤቶችን መጠቀም። ምልክቶቹ ከጊዜና ሁኔታ ጋር ይለዋወጣሉ። ውጥረት ውስጥ ካለን ሊነሳ ይችላል። መሰል ስሜቶች የሚመጡ ሁኔታዎችን ማስወገድ ለጊዜው ጥሩ ስሜት ቢሰጠንም የፍርሃት ስሜቱ በተገቢው መፍትሄ ካልተገለለ አብሮ ይቆያል። ሐኪምዎት ጋር መሄድ አለብዎት። በፍርሃት መሳቀቅና ጭንቀት ምክንያት የተለመደው ማህበራዊ ግንኙነትና መሰል ሁኔታዎች የሚፈሩና የሚሸሹ ከሆነ የሕክምና እርዳታ ያስፈልግዎታል።
በምን ምክንያት ይመጣል? የሚመጣባቸው ምክንያቶች እንደ ሌሎች የስነ አእምሮ በሽታዎች ይሄም በጣም ብዙ ምልክቶች እንደሚመጡ ይታመናል። ከእነዚህ ውስጥ የሚከተሉት ይጠቀሳሉ። አንደኛ፣ ከቤተሰብ የሚወረስ፣ ሁለተኛ፣ የአእምሮ ክፍል ችግር፣ ሶስተኛ፣ የአካባቢ ተጽዕኖ። ተጋላጭነት በቤተሰብ ተመሳሳይ ችግር ካለ፣ መጥፎ ልምድ፣ ተጨቁኖ ማደግ፣ አዲስ ማህበራዊ ወይም የስራ ሁኔታ፣ የሰዎች ትኩረት የሚስብ ገጽታ። ምንስ ሊያመጣ ይችላል? የወረደ በራስ መተማመን ስሜት፣ ስለራስ ጥሩ ያልሆነ አስተሳሰብ፣ ትችትን መፍራት፣ ማህበራዊ ግንኙነት ቀውስ፣ ማህበራዊ ተግባቦቶችን ማስወገድና መለየት፣ የስራና የትምህርት ውጤት መቀነስ፣ ሱስ ውስጥ መግባት እንደ አልኮል፣ ጫት፣ ራስን ለማጥፋት መሞከር ወይም ማድረግ። እንዴት መከላከል እንችላለን? ይህ መሰል የፍርሃት ስሜት ማን ላይ ወይም በምን ሰዓት ሊከሰት እንደሚችል መገመት አይቻልም። ነገር ግን ከእንደዚህ አይነት ስሜቶች ሲኖሩ ለመቀነስ ወይም እንዳይኖሩ ለማድረግ የሚከተሉትን ማድረግ ይመከራል። ሳይዘገዩ ወደ ሕክምና ተቋም መሄድ፣ የዕለት ተዕለት ውሎውን መጻፍ፣ በህይወት ውስጥ ቅድሚያ የምንሰጣቸውን ነገሮች መለየት፣ ከሱስ የሚያስይዙ ነገሮች መራቅ፣ ምርመራ። ሐኪም ጋር ሲቀርቡ የተለያዩ አካላዊ ምርመራ ማድረግ፣ ጥያቄዎችን በመጠየቅ ሁኔታውን ይበልጥ ለመረዳት ይሞከራል። የቤት ስራዎችን ሊሰጥዎት ይችላል። እንዲህ የፍርሃት ስሜት ሊያመጡ የሚችሉ ሁኔታዎችን መዘርዘር፣ ስሜቱን በደንብ አዳምጦ መመዝገብና ሌሎች በዓለም አቀፍ ደረጃ ባሉ መስፈርቶች አንፃር የፍርሃቱ አይነት ለማወቅ ይሞክራል። ከዚያም ወደ መፍትሄው ይሄዳል። ህክምናው ስሜቱ የዕለት ተዕለት እንቅስቃሴ የሚጎዳበት መጠን የህክምናው አይነት ይወሰናል። ይህ ግምት ውስጥ በማስገባት የንግግር ህክምና ወይም የሚዋጡ መድኃኒቶች ይታዘዛሉ። አስታውሱ፣ የህክምና ውጤት ቢዘገይም ተስፋ እንዳይቆርጡ፣ ምክንያቱም እስከ ወራት ሊወስድ ይችላል። ለእርስዎ የሚሆን ህክምና መንገድ መምረጥ ሙከራዎች ያስፈልግዎታል። አንዳንድ ህክምናውን ለረጅም ጊዜ መውሰድ ይኖርብዎታል። ሌሎች ደግሞ በጥቂት ጊዜ መሻሻል ሊያሳዩ ይችላሉ። መድኃኒት ማቋረጥ በሽታው እንዲያባብስ ያደርገዋል። የሐኪምዎትን ምክር በተገቢው መልኩ ተግባራዊ ያድርጉ።